ከህይወት ቆሞስ አባ ምስራቅ አየለ እባላለሁኝ። በዚቺ በቀለበት ወንበር ማርያም ምስካበ ቅዱሳን ቅድስት ኪዳነ ምሕረት አንድነት ገዳም ስሜ በኃላፊነት አስተዳደር ነው የምሰራው። በዚህ ገዳም ለ7 አመት ኖሬያለሁ። እዚህ ገዳም ላይ የመንገድ ችግር በጣም አስቸጋሪ ነው ያለው። ህብረተሰቡ የጸበሉ አዳኝነቱን እያወቀ ነገር ግን ለመምጣት ቦታው እንደምታዩት ውጣ ውረድ ነው፣ በጣም ያስቸግራል። በጣም ሰዎች በመንገድ ላይ ራሱ ከአዲስ አበባ ከጎንደር እየመጡ የተመለሱ ብዙ ሰዎች አሉ። ይህ መኪና መንገድ ቢሰራ ህብረተሰቡ ተጠቃሚ ይሆናል፣ ይድናል። እየመጣ በመንገድ ላይ ለምን አይሆንም በማለት ከመንፈሳዊ ልጆች በማስተባበር ይህንን መንገድ በ2010 ጠረጋ ጀመርን። አምናም ደግሞ የቀረውን ቆረጣውን ጨረስን። አሁን ዘንድሮ እየደለደለን እንገኛለን እና ይሄ መንገድ ይሄ ገዳም ትልቅ ብዙ ሰዎች ቱሪስቶች እየመጡ በወረዳችን ላይ በጣም ከፍተኛ ከፍተኛ እንቅስቃሴ ስላለ ይሄ ገዳም ከባህልና ቱሪዝም ከመንግስት ጋር አብረን ሆነን ታላቅ ስራ እንዲሰራበት ለወደፊት እፈልጋለሁ። ይህንን መንገድ ስንጀምር አሁን ባለንበት እንትን ላይ መንግስት 150 ሺህ ብር ለግሶናል። ነዳጅ ስንገዛ መኪና አሁንም እየሰጠን ያለው በብዙ ነገር እየተባበሩን ነው ያለ ነው። በእኛ እጅ በእኔ እጅ ከሚመናኑ ያሰባሰብነው ገንዘብ ከ2010 እስካሁኑ ሰዓት ድረስ ከ800 ሺህ ብር በላይ እየጨረስን ነው ያለ ነው።
ኃይሉ ጌታነህ ይባላል። ቀበሌ አሰሌ ቀለበት ወንበር በቀለበት ወንበር ጎጥ ነው የሚገኘው በገዳሙ አካባቢ። ታሁን ቀደም ይህ መስመር ባለመጀመሩ ባለመሰራቱ ብዙ እርዛን ይኖርብን ነበር። ተነኝም ተርዛኖች በሽተኛ ወደ ሐኪም ቤት ሲሄድ ቶሎ ባለመድረሱ በመንገዱ ርቀት ባለመመቸት የተነሳ መንገድ እየሞቱብን ሬሳ እየመለሰን የተመለስንበት ቀን አለ። እንደገና ነፍሰ ጡሮች በወቅቱ እንዳይወልዱ እንዲሁ የሰውም የማጓጓዣ እጥረት በሰው ኃይል ስለሆነ የምናወርደው የሰው ኃይል ስለሚያጥረን በቤት ውስጥ እየተጎዱና 3 ቀን 4 ቀን እያማጡ እናቶች እየተጎዱብን ብዙ ትንበሳጭና ትንጨነቅ የኖርን ግለሰቦች ነው። ስለዚህ ይህንን መስመር አሁን ያስጀመሩን አባ ምስራቅ ናቸው። ግን ለወደፊቱ መንግስት ተከትሎት የሚያስፈልገውን የሚናደውን እያደሰ ጎርፍ የሚሸረሽረውንም ቦይ እየቀደደ የተለያዩ እርዳታዎችን እንዲያደርግልን የሁላችንም የህዝቡ ጥያቄ ይሆናል።
ቀደም ባሉት አመታቶች ተጀምሮ በዚህ አመት ቀጥሎ ያለ መንገድ ነው። በወረዳው ድጋፍና በህብረተሰቡ ተሳትፎ እንዲሁም በገዳሙ አባት አባ ምስራቅ በዋናነት የአንበሳውን ድርሻ የሚይዙት እሳቸው ናቸው። ከፍተኛ የበጀት ማፈላለግ ስራ እየሰሩ በተለያዩ ክፍለ ሀገራቶች ውስጥ በጀት እያፈላለጉ በመንግስትም በግለሰብ በህብረተሰብም ሊታሰብ የማይችል መንገድ ነው እየተሰራ ያለው። ከፍተኛ የሆነ ተራራማ መንገድ ነው። ከፍተኛ የሆነ ቆረጣ ስራ የጠየቀ ስራ ነው። ከአንድም ሁለትም ማሽኖች ተፈራርቀው እየተሰራ ያለ መንገድ ነው። Almost በውጤታማነት ሁኔታ እየሄደ ነው። አሁን ወደ ገዳሙም ጭምር በተጨማሪ ገዳሙንም የሚያገናኝ መንገድ ነው። አሁንም እንደምታዩት እየተሰራ ያለው ገዳሙን አቅራቢያ ደርሷል። በቅርብ ቀናቶች ውስጥ መገናኘት የሚችል ነውና በዚህም አይበቃውም። ሰፊ ስራ ከዚህ በኋላ ይጠይቃል። የፍሳሽ ስራዎች አሉት፣ ጠጠር ማልበስ አለ። ብዙ ማሽኖችም ከዚህ በኋላ መሰራት ያለበት መንገድ ነው። አሁንም የወረዳውንም ጭምር አሁን ከተደረገለት ድጋፍ ከ150 ሺህ ብር በላይ እንደ ወረዳ ድጋፍ ተደርጎላቸዋል። አሁንም በቀጣይም የመንግስትን ድጋፍ የሚጠይቅ መንገድ ነው። ምርቱን በቀላሉ ጽዶች፣ ከፍተኛ የሆኑ ባህር ዛፎች፣ የተለያዩ እንትኖች መጫንና አገልግሎቱ ለህብረተሰቡ ትልቅ አስተዋጽኦ እንደሚሰጥ ነው ይህ መንገድ ያለኝ እንትን። ዞሮ ዞሮ እንደ አጠቃላይ ያለው ከ10 ኪሎ ሜትር የማያንስ መንገድ ነው እየተሰራ ያለው።